ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት አይለያችሁ። እንዴት ናችሁ? ልኝ ደህና ናችሁ ወይ? እንግዲህ ዛሬ ትንሽ ዘነጥ ብያለሁኝ እና ከመጣው በእርግጥ ትንሽም ስላመመኝ ብዙም ወጣ ብዬ አላየሁም። ሀገሩንም እንግዲህ ማየት ጥሩ ነው። ዝም ብዬ እንደው highlight እንደዚህ ሳልፍ ምናምን ነው እንጂ ብዙም ቦታዎችን አላየሁም። በጣም የሚያምር ቦታዎች አንድ ቲክቶክ ላይ ሳያቸው በጣም ብዙ ቦታዎች የሚያምሩ አሉና እንግዲህ ከመጣሁ ወጣ ስላላልኩኝ ዛሬ ልወጣ ነው፣ ወጣ ልል ነውና sister ሳትመጣብኝ ላመልጣት ነው። ቤት የለችም sister ና ማለቴ ትንሽ ቁጥጥር ስላለ እንትን ይላል እና ማለት ልላችሁ የፈለኩት ያው ከዛ ስንመጣ በእርግጥ እንትን ይለናል። ከዛ ስንመጣ ከውጭ ስንመጣ የሆነ ማየቱ ምኑ በጣም ደስ ይላል፣ ሀገር ማየቱ ምናምን ነገር ማለት ነው። እና ብዙ ጊዜ ይናፍቃል ጉዞ፣ የእግር እንቅስቃሴው ምኑ በጣም ይናፍቃል። በነገራችን ላይ ማለቴ ያው ያን ያህል ምን ያህል ቁጭ ብለሽ ነው ሰው ሀገር አሁን እንደዚህ ምናምን ያልሽው? መከራ እኮ ማለት የመከራ ጊዜ ምንድነው? የመከራ ቀን አይነጋም ነው የሚባለው። ማለት ነገራቶች እንትን ሲሉባችሁ እንትን አይሉም፣ ጊዜው አይሄድም በነገራችን ላይ። እና ኢንሻአላህ እስቲ ዛሬ ደግሞ ማሳያችሁን እንግዲህ አብረን እናያለን ማለት ነው። ወጣ ብለን እስቲ ትከተሉኛላችሁ ካላስጣሉኝ ማለት ነው። እና እስቲ አብራችሁኝ ነው። እንግዲህ እንደምታዩት ያው ፏ ብያለሁኝ። ዛሬ ያው ሀረሮችን መስያለሁኝ። እንደዚህ ፏ ብዬ ነው የምወጣው። ያው ማለቴ ትንሽ ፕሮግራም አለ እንግዲህ እህቴ ሳትደርስብኝ ለመውጣት ነው ያሰብኩት። በነገራችን ላይ እንደምታዩት እንዴት ነው ሺቲ ያምርብኛል እንዴ? ሺቲ ነው ድሪያ ነው ሺቲ ነው የሚባለው። እና በዚህ አጋጣሚ ሪያድ ያላችሁ እህቶቼ እንደዚህ ፏ እንድል ያደረገችኝ ፍቅር ናት። እና ፍቅርን እየገባችሁ እዘዟት። ሪያድ ያላችሁ በጣም ምርጥ ምርጥ ሺቲዎች አሏትና በጣም ነው የሚያምሩት። እንደምታዩት እንዲህ ነው የሚያምሩት እና እየገባችሁ ይዘዟት እሷንም ሪያድ ያላችሁ እህቶቼ ማለት ነው። እና እንግዲህ ውድ ቤተሰቦቼ ዛሬ ትንሽ ወጣ ልልባችሁ ነው፣ ማለቴ ወጣ ልልባችሁ ነው ስላችሁ እንግዲህ sister ሳትደርስብኝ ለማምለጥ እየሞከርኩኝ ነው። እንግዲህ እንደምታዩት እንደዚህ ጫማ ብቻ ነው የቀረኝ። ያው እንግዲህ ጭቃው ብስሚላ በጣም እንትን ነው። እዚህ እየዘነበ ወይኔ ጉዴ እንላለን ብዙ ጊዜ አንዳንዴ ስንመጣ ወደዚህ ሀገር ስንገባ እንላለን። የገጠር ልጅ ብንሆንም ማለት ነው፣ የገጠር ልጅ ብንሆንም ብዙ ጊዜ ከዛ ስንመጣ ይቀየራል ባህሪያችን እና እንዳይቀየር ባህሪያችን ማለት ነው። እኔ እንደዛ ነው የምለው። እኔ እንደዚህ አይነት ነገር አይነካካኝም። ምክንያቱም እንደዚህ የሆነ የተወለድንበት ያደግንበትን ነገር መርሳት የለብንም። ብዙ ጊዜ እንረሳለን ማለት እኔ ራሴንም ከእናንተ ጋር አድርጌ ነው፣ ብቻዬን ንጹህ አድርጌ ሳይሆን ራሴንም ከእናንተ ጋር ጨምሬ ነው የማወራው። ለምን ያለ ነገር ስለሆነ ማለት ነው። እና መርሳት የለብንም፣ ያለውን ነገር የወጣንበትን መርሳት የለብንም። ምንም ቢሆን ምንም እንደ ትውልድ ቦታ እንደ ሀገር የሚሆን ነገር የለም። እና ኢንሻአላህ እስቲ እንግዲህ አላህ ካለ እናንተንም በሰላም ለሀገራችሁ ያብቃችሁ። አንዳንዴ በምቾትም ውስጥ በመከራም ውስጥ ምቾት አለ የሚባል ነገር አለና እንግዲህ አልሐምዱሊላሂ አሁን ከዚህ በኋላ ሁሌም እንገናኛለን ኢንሻአላህ አላህ ካለ። እናንተንም አላህ በሰላም ለሀገራችሁ ያብቃችሁ። እንግዲህ ጫማዬን ለበስ ለበስ አድርጌ ላመልጥ ነው ላመልጥ ነው። ለምን ቁጥጥሩ በዝቶብኛል ታውቃላችሁ?
የት ብትሄዱ ማለት ነው ማለት የሆነ ነፃ እስከሆናችሁ ድረስ በጣም ቁጥጥር ይበዛባችኋል። ነፃ ስላችሁ የሆነ ወይ ባለትዳር ምናምን ካልሆናችሁ የሆነ እንትን ይልባችኋል እና ለዛ ያው ከአንዱ እስከሚኮን ድረስ ግዴታ ነውና ያው ቤተሰብም እህትም ወንድምም በእርግጥ ያለበት ግዴታ ነው። ኃላፊነት መውሰዱ ያው ግዴታ ነው ማለት የት ነው የምትሄጂው፣ እንዴት ነው ምናምን ማለቱ፣ ወዴት ነው ምናምን ማለቱ መጠየቁ እኔ ከክፋት አላየውም ማለት ነው። ለምን ያው ለራሳችንም ብለው ነው። ብዙ ጊዜ ከክፋት የምናይባቸው ሰዎች አለንና ለራሳችንም በማሰብ ነው እንደዛ የሚያደርጉት። እና ቤተሰቦቼ እንግዲህ ያው በቀጣዩ ቪዲዮ ደግሞ እንገናኛለን። Sister መጣ። ወአለይኩም ሰላም። ወይ
ዛሬ አማምሮብሻል። የት ልትሄጂ ነው?
ትንሽ ወጣ ልል ነበረ።
የት ነው የምትሄጂው ዛሬ? ብስሚላ።
ወጣ ብዬ እመጣለሁ ትንሽ። አረ ቤቱ ሰለቸኝ በእናትሽ።
ቤቱ ሰለቸኝ።
ቤት መቀመጡ።
የት ልትሄጂ ነው?
ትንሽ አየር ልቀበልና ልምጣ ብዬ ነው።
መሄድ አለ እንዴ? ዝም ብሎ አየር መቀበል፣ ዝም ብሎ ለብቻ መጓዝ፣ ዝም ብሎ መሄድ አለ እንዴ?
እንዴ ምን ችግር አለው?
ምን እየሰራሽ ነው? ወይ
ቪዲዮ እየሰራው ነበረ።
ካሜራ ገትረሽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያሚ ሀበሻዊት ቤተሰቦች እንደምናችሁ? እና አንቺ እንደዚህ እየሰራሽ ነው ማለት ነው። እና አሁን ልትወጪ ነው?
ሰው አደርሽብኝ ልወጣ ነበር ያሰብኩት።
ኧረ በጣም ደፋረሽ። ከማን ጋር ነው የምትሄጂው? የት ነው የምትሄጂው? ሰው አለ አለ አብዱልከሪም ወይም አቡበከር አሉ እነሱ?
የለም ማንም፣ ብቻዬን ልወጣ ነው ማለት ትንሽ አየር ተቀብዬ ልምጣ ብዬ።
አይ ብቻሽን መውጣት የለብሽም። ምክንያቱም አንቺ ሴት ነሽ። ከአንቺ ጋር ተጨማሪ አንድ ሰው ያስፈልግሻል። ዝም ብሎ መውጣት ደግሞ የተከለከለ ነው ታውቂያለሽ። ደግሞ ለአንቺ ያው እኔ ብዙ መናገር አይጠበቅብኝም። ለብቻሽ
እንዴ ምን ችግር አለው እንዴ? አየር ተቀብዬ ነው የምመጣው። ታውቂያለሽ፣ አልወጣውም ማለት ወጣ ብዬ ምናምን ነገር ዝም ብዬ highlight ላይ ነው ዝም ብዬ ከተማውንም ያየሁት። ትንሽ ወጣ ብዬ ማለት ትንሽ አየሩ ተቀብዬ በመጣ ደስ ይለኛል።
ነው ግን ለብቻሽ ደግሞ መውጣት እኔ አሁን ብችል ኖሮ ከኔ ጋር አብረን እንወጣለን ነበረ፣ ወይም ደግሞ brother ጠርቼው
አይ ማንንም አልፈልግም።
መውጣት ትችያለሽ። ግን ብቻሽን ደግሞ እኔ ይቅርታ አድርግልኝና ልትወጪ አልፈቅድልሽም። ይቅርታ አድርግልኝና ማለት ነው። ምክንያቱም ምሰሪውን ነገር እዚህ መስራት ትችያለሽ። የፈለግሽውን ሰው ጠርተሽ እዚህ መስራት ትችያለሽ። ለብቻሽ ግን ወጥቼ የሆነ ነገር ሰራለሁ የሆነ ነገር ለብቻ አየር መቀበል እኔ ጊዜ ካገኘሁኝ ኢንሻአላህ አብረን
እንዴ የመጣሁት እኮ እንዲህ ልታሰር ነው እንዴ? ኧረ ቢስሚላ ለመታሰር እኮ አይደለም።
የሚያስርሽ እንደዚህ የሚያስርሽን አግኝተሽ ከታሰርሽ በኋላ ያው ያሰረሽ ነገር እንደገናም ያስርሻል። ግን አሁን ደግሞ እኔ አልፈቅድልሽም ከቅርታ ጭምር። እንግዲህ ያውስ እናንተም የምትሉትን አረ ምከሩልኝ ይች ልጅ ለውጣ ትለኛለች። ለብቻዋ እንቅስቃሴ ሴት ልጅ ለብቻዋ እንቅስቃሴ ማድረግ ተፈቅዶላታልን? እስቲ እናንተ መልሱልኝ።
እንዴ እናንተ ይሄ ነገር ምንድን ነው ማለት ሴት ልጅ ምናምን ምን ችግር አለው? ማለቴ ያው ዝም ብዬ አየር ተቀብላ ለመምጣት ምን ችግር አለው?
አየር ልትቀበይ እኮ ስትወጪ አስፋልት ከተማ ውስጥ
አሁን እንደዚህ ዝንጥ ብዬ እንደው እናቴ እንደው ሀረሪዎች መስዬ እንደው ኧረ ተይ
ሀረሪዎች መስለሽ ታዲያ አንቺ ልትታይ ነው እንዴ መውጣት ያለብሽ? አጅነቢይ ወንዶች እኮ እዛ ሞልተዋል፣ አንቺን የሚያዩሽ ማለት ነው። አንቺ እንኳን ሳታያቸው ብዙ ወንዶች አንቺ ላይ የሚወድቁ ስለሆነ
እንዴ ለምን ያዩኛል እንዴ? እዩኝ ብያቸዋለሁ እንዴ?
ሰው እኮ ይሄኝ እኮ ተብሎ አይደለም ሰው የሚያይሽ። ያ ሰው እኮ ሲያይሽ
አትዩኝ፣ ወንዶች እኔን አትዩኝ፣ በቃ እንዳያዩኝ።
ለወንዶች እኮ አንቺ እንትን ማለት የለብሽም። እንደዚህ አምሮብሽ ምናምን ስትወጪ ወይም ደግሞ ካልሆነ እንደኔ እንደዚህ ምር ብሎብሽ ምናምን ነገር ለብሰሽ እሱን ፈቅድልሻለሁ።
ለብቻዬም ቢሆን።
አዎ ብቻ ያው ከጀርባሽ አንድ ሰው ሌላም ቢያስፈልግሽ ቢሆን እንደኔ እንደዚህ ለብሰሽ ከሆነ ጅልባብና ኒቃም እንደዚህ አምሮብሽ። አሁን እስቲ እኔና አንቺ እነሱ እንግዲህ ይጻፉ comment እስቲ እንግዲህ ያው እነሱ በእኔም ላይ በእርግጥ አስተያየት ሊኖራቸው ስለሚችሉ እስቲ እነሱ የሚምከሩሽና እናንተም ምከሯት። ለብቻ አልተፈቀደልንም ብዬ አስባለሁኝ። እናንተም እንደምታውቁት ማለት ነው። ወጣ ማለት ለብቻዋ አበደን እኔ አልፈቅድላትም።
እኔ አልፈቅድላትም በፍጹም ለብቻዋ እንድትወጣ።
ገረ መቃሩ።
ይህ ወላ ዝም ብሎ መውጣት የለም። ስለዚህ አሁን ዝሁር ነው፣ ሶላታችንን እንሰግዳለን፣ በቤት ፏ እንላለን። ከዚህ በዘለለ ደግሞ አንቺ ልትወጪ ከፈለግሽ እነ brother ን ጠራልሻለሁ። ከእነሱ ጋር busy ካልሆንኩ ደግሞ እኔ አንዳንድ ቀን ይዤሽ እወጣለሁኝ ከራሴ።